ውሸት ነው በይና ተናገሪ፣ ከዛ በኋላ የምትፈልጊውን ነገር ታገኛለሽ እንደተባልኩ እንግዲህ እግዚአብሔር ያሳያችሁ። ሀገር ውስጥም በውጭም ያላችሁ ቲክቶከሮች እንዲሁም ዩቲዩበሮች ለእኔ መጽናናትን ለልጆቼም ደግሞ መልካም ሕይወትን የምትመኙልኝ የነገ አሳቢዎቼ ውድ ኢትዮጵያዊ፣ በዛው ባለችበት ቦታ ላይ ድፍት ለማድረግ በቃ አንድ መርፌ ነው የሚሰጠኝ። አንድ መርፌ ሲሰጠኝ በዛው በተኛውበት ጸጥ እላለሁ። የእሱ ዓላማ ይህ ነው። አሁን በቅርብ ራሱ ታናሹ ሕፃኑ ልጄን፣ ነገር ግን ስነቃ ሰውነቴ አቅም የለውም። አቅሜ ዝንፍልፍልፍልፍል አለ፣ ደከመኝ። ከዛ ትንሽ እንደ እንቅልፍ ነገር ይታየኝና አንቺ ሴት ሊገሉሽ ነው፣ ሊገሉሽ ነው አንቺ ሴት የሚል ድምፅ ነው የሚሰማኝ። ከዛ እንዴ ይሄ ነገር አባቱ በተከታታይ እየደወለ አምጪ ልጁን፣ አምጪ እኔ ወስደዋለሁ፣ አምጪ እኔ ያሳድገዋለሁ ይለኝ ነበረ። ከዛ ከተወሰነ ሰዓት በኋላ ደግሞ ጸጥ አለ ማለት ነው። እኔ ሰርካ ለማስራት ቤት ለማግኘትና መኪና ለማግኘት ብዬ አይደለም ልጆቼ ተደፈሩ ያልኩት። ውድ ኢትዮጵያውያን፣ መጪው አዲስ ዓመት ነው። መጪው አዲስ ህይወት የምትለውጡበት፣ ልብሳችሁን ነጭ ልብስ መልበስ ብቻ ሳይሆን ውስጥ ልባችሁን ንጹህ አድርጋችሁ በፈጣሪ ፊት ንጽህናን የምታሳዩበት እና አዲስ መንገድ፣ አዲስ ህይወት፣ አዲስ ራዕይ ይዛችሁ የምትንቀሳቀሱበት ስለሆነ ነው ይህን መልእክት የማስተላልፍላችሁ። ምክንያቱም የፈሰሰ ውሃ አይታፈስም። የሆነ ነገር ሆኗል። ያለፈ ነገር አለፈ። ነገር ግን ቢያልፍም የትናንትናውን ነገር በማስታወስ ነው ዛሬ ላይ ከወንጀል ልንጠነቀቅ የሚገባው፣ ዛሬ ላይ ከወንጀል ልንታቀብ የሚገባው የትናንትናውን ነገር በማየት ነው። ውድ ኢትዮጵያውያን፣ እንግዲህ ትናንትና እኔ ከሀገሬ ወደ እስቴ የምትባል ሀገር ስሄድ መጀመሪያ 18 ለ19 መርፌ ተወግቼ ነበረ። 18 ለ19፣ 18 ለ19 ከሌሊቱ 10 ሰዓት 11 ሰዓት ላይ በቃ ትንሽዬ ልረፍ ብዬ ሌሊቱን ሙሉ ቀን ዋልኩ። ሌሊቱን ደግሞ እስከ 10 እስከ 11 ሰዓት አመሸው። ካመሸው በኋላ ትንሽዬ ልረፍ፣ አሁን ነግቷል፣ ሰውም የሚነሳበት ሰዓት ነው ብዬ ትኝት ባልኩበት ሰዓት ነው እንግዲህ መርፌ ተወግቼ የነበርኩት። ሰላም የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን ቤተሰቦቼ፣ እንደምናላችሁ? እጅግ በጣም የምወዳችሁ በሀገር ውስጥም በውጭም ያላችሁ ቲክቶከሮች እንዲሁም ዩቲዩበሮች ለእኔ መጽናናትን ለልጆቼም ደግሞ መልካም ሕይወትን የምትመኙልኝ የነገ አሳቢዎቼ ውድ ኢትዮጵያውያን እንደምናችሁ? ምንም ቢሆን ሁሉንም ነገር የሚያውቅ የዓለም መድኃኒት ኢየሱስ ክርስቶስ ሁሉን በሰዓቱ እሱ ይፈርዳል። እስከሚፈርድ ሰዓትና ጊዜ ድረስ ግን እኔ አቅቶኝ ውስጤ ተጨንቆ ተስፋ ብቆርጥም ተስፋ የሆነኝ ጌታ ኢየሱስ እሱ ከኔ ጋር ከእናንተም ጋር ይሁን እላለሁ። ጌታ ኢየሱስ በቀራንዮ አደባባይ ላይ ራሱን አሳልፎ ሲሰጥ፣ በመስቀል ላይ ተሰቅሎ ደሙን እያፈሰሰ እንደዛ ሲያሰቃዩት፣ እንደዛ ሲያንገላቱት የሚያደርጉትን አያውቁትምና ይቅር በሏቸው ብሎ እንደጸለየ እኔ በአሁኑ ሰዓት ሐዘኔ፣ መከራዬ፣ ስቃዬ፣ ረሃቤ፣ ጥማቴ፣ የልጆቼ መሰቃየት፣ የልጆቼ ረሃብ፣ የልጆቼ መንከራተት እጅጉን አስለቅሶኝ አሳዝኖኝ እምባዬን ደፍቼ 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 እግዚአብሔር ሆይ የሚያደርጉትን አያውቁትምና ይቅር በላቸው ብዬ ለሱ ነግሬዋለሁ። እኔ ሁሉ ነገር የተወሰደብኝ፣ ልጆቼ በሰው ቁጥጥር ውስጥ ሆኑብኝ፣ አቅሜ ሁሉ በሰው ተወሰደ፣ እንቅስቃሴ ሁሉ፣ እያንዳንዱ የምሄድበት የምራመድበት ቦታ ሁሉ ተያዘ። ኢትዮጵያውያን፣ አንዳችም ነገር ብቻዬን። ሰላም ሰላም፣ የተከበራችሁና የተወደዳችሁ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? እኔ ሀዘን ውጦኝ ነው፣ ሀዘን ውጦኝ ነው። ውድ ኢትዮጵያውያን፣ ሰማይ ተደፍቶብኝ ነው፣ የማደርገው ግራ ገብቶኝ ነው ኢትዮጵያውያን። እና ምናልባት በውጭም በሀገር ውስጥም ያላችሁ ለእኔ ቀና አስተሳሰብና ንጹሕ ልብ ያላችሁ ውድ ኢትዮጵያውያን ቤተሰቦቼ፣ እንዲሁም የህግ አካላት ኮሚሽነሮች፣ ኮማንደሮች፣ ማስተላልፍላችሁ መልእክት ስላለኝ ነው። መጪው አዲስ ዓመት ነው። ልትረሱኝ ትችላላችሁ፣ ልጆቼ ልትረሷቸው ትችላላችሁ፣ የኔን ሁኔታ ልትረሱት ትችላላችሁ። ነገር ግን እንዳትረሱ ውስጥ ጭንቅላታችሁ ውስጥ ሊቀመጥ የሚገባና ሙሉ ለኢትዮጵያ ሕዝብ፣ ለሃይማኖት አባቶች እንዲሁም ለሃይማኖት እስታዞች፣ ሙስሊሞች ማለቴ ነው፣ እንዲሁም ለፕሮቴስታንቶች፣ ለሁሉም በሁሉም እምነት ውስጥ ያላችሁ ውድ ኢትዮጵያውያን ጸሎታችሁ እንዳይለየኝ፣ ጸሎታችሁ ከኔ ጋር እንዲሆን፣ ከልጆቼም ጋር እንዲሆን ስል መልእክቴን አስተላልፋለሁ። የደረሰብኝ ስቃይና የደረሰብኝ ወንጀል እንዳለ ይታወቃል። በሁሉም በማንኛውም ማህበረሰብ ይታወቃል። ነገር ግን ፖሊስ እቺ ሴት የምታስተላልፈው ነገር ውሸት ነው፣ ሀሰት ነው ብሎ ፖሊስ የሀሰት መግለጫ ነው የምታስተላልፈው ተብሎ ያው ግለሰቡን ውሸቷን ነው፣ ምንም አይነት ጥቃት አልፈጸምኩም፣ ምንም አይነት ነገር አላደረግኩም በልጆቿ ላይ በማለት የፖሊስን አርማ ይዞ ሲናገር ነበረ። ሚዲያ ላይ ወጥቶ ምንም አይነት ነገር ስለሷ ምንም ያደረግኩትም ነገር የለም፣ አይደለም ሶስት ልጅ አንድ ልጅም አልነካሁም እያለ ነበረ ሲናገር የነበረው። ውድ ኢትዮጵያውያን፣ እንግዲህ ያው በአዲስ ዓመት አዲስ ህይወት አዲስ ነገር ይዘን እንጓዛለን ብዬ ነገሩን በቃ እንዴት ብዬ ልንገራችሁ፣ ነገሩ በመልካም ነገር እስኪ ይሆን እንደሆነ፣ ነገሩ እስኪ ይቀር እንደሆነ ወይም ደግሞ ይተው እንደሆነ በማለት በሴቶችና ህፃናት ቦታ ሄጄ ልጆቼን እንዴት ላድርጋቸው በማለት ያው ልጆቹን እነሱ ማሳደግ እንደሚፈልጉና ልጆቹን እኔ አቅሜ ካልቻለ እነሱ እንደሚይዙት ነግረውኝ ነበረ። ነገር ግን እናትና ልጅ ለምን ይነጣጠላሉ? ይህ የወንጀለኛው ሀሳብ ነው። ምክንያቱም ወንጀለኛው ያው በልጆቼና በእኔ ላይ ጥቃት የፈጸመውን በተለይ በትልቁ ልጄ ላይ ከ6 ዓመቱ እስከ 8 ዓመቱ ድረስ፣ እስከ 13 ዓመቱ ድረስ፣ አሁን 8 ዓመት ሙሉ የተፈጸመበት የግብረ ሰዶም ጥቃት፣ እንዲሁም ሁለት ታናናሽ ወንድሙ የ7 ዓመቱና የ3 ዓመቱ የተደፈሩትን ወይም ጥቃት የደረሰባቸውን ለመሸፈን ነው። ምክንያቱም ወደ ሴቶችና ህጻናት ከገቡ በወንጀል case የሚጠይቀው ስለሌለ ነው። ለምን በእነዚህ ልጆች ላይ ጥቃት ደረሰባቸው፣ ለምን እንዲህ አይነት ነገር ደረሰባቸው ተብሎ እንዳይጠየቅ ነው። ልጆቹ ከእናታቸው እንዲለዩ፣ ከዛ እናታቸው ደግሞ ስትለይ የሚነግራትም ምንም ስለሌለ በዛው ባለችበት ቦታ ላይ ድፍት ለማድረግ በቃ አንድ መርፌ ነው የሚሰጠኝ። አንድ መርፌ ሲሰጠኝ በዛው በተኛውበት ጸጥ እላለሁ። የእሱ ዓላማ ይህ ነው። አሁን በቅርብ ራሱ ታናሹ ህፃኑ ልጄን አባቱ በተከታታይ እየደወለ አምጪ ልጁን፣ አምጪ እኔ ወስደዋለሁ፣ አምጪ እኔ ያሳድገዋለሁ ይለኝ ነበረ። ከዛ ከተወሰነ ሰዓት በኋላ ደግሞ ጸጥ አለ ማለት ነው። እና ምን ልላችሁ ፈልጌ ነው፣ በአጠቃላይ ህፃናቶቹ ጥቃት እንደደረሰባቸው እንዳይታወቅ ወይም ደግሞ እንዲረሳ ወይም ደግሞ በቃ በእነሱ ላይ ምንም አይነት ነገር አልፈጸም ውሸት ነው ተብሎ፣ ልክ እኔ ውሸት ነው ተብለሽ ውሸት ነው ብለሽ አስተላልፊ እንደተባልኩኝ ማለት ነው። ውሸት ነው በይና ተናገሪ፣ ከዛ በኋላ የምትፈልጊውን ነገር ታገኛለሽ እንደተባልኩ እንግዲህ እግዚአብሔር ያሳያችሁ። ገንዘብ ነው አላማዋ ሴትየዋ። ልጆቿን ተደፈሩ ወይም ግብረ ሰዶም ጥቃት ተፈጸመባቸው ያለችው ገንዘብ ለማግኘት ነው፣ ወይም ደግሞ ቤት ለማግኘት ነው፣ ወይም ደግሞ መኪና ለመግዛት ነው። ቤትና መኪና ሳገኝ ነው ይሄን ነገር የማቆመው ብላ አለች ተብሎ ሁሉ ብዙ ሰዓት ሚዲያ የተወራብኝ እናት፣ እኔ ሰርካለም አስራት ቤት ለማግኘትና መኪና ለማግኘት ብዬ አይደለም ልጆቼ ተደፈሩ ያልኩት። ውድ ኢትዮጵያውያን፣ መጪው አዲስ ዓመት ነው። መጪው አዲስ ህይወት የምትለውጡበት፣ ልብሳችሁን ነጭ ልብስ መልበስ ብቻ ሳይሆን ውስጥ ልባችሁን ንጹህ አድርጋችሁ በፈጣሪ ፊት ንጽህናን የምታሳዩበት እና አዲስ መንገድ፣ አዲስ ህይወት፣ አዲስ ራዕይ ይዛችሁ የምትንቀሳቀሱበት ስለሆነ ነው ይህን መልእክት የማስተላልፍላችሁ። ምክንያቱም የፈሰሰ ውሃ አይታፈስም። የሆነ ነገር ሆኗል። ያለፈ ነገር አለፈ። ነገር ግን ቢያልፍም የትናንትናውን ነገር በማስታወስ ነው ዛሬ ላይ ከወንጀል ልንጠነቀቅ የሚገባው፣ ዛሬ ላይ ከወንጀል ልንታቀብ የሚገባው የትናንትናውን ነገር በማየት ነው። ውድ ኢትዮጵያውያን፣ እንግዲህ ትናንትና እኔ ከሀገሬ ወደ እስቴ የምትባል ሀገር ስሄድ መጀመሪያ 18 ለ19 መርፌ ተወግቼ ነበረ። 18 ለ19፣ 18 ለ19 ከሌሊቱ 10 ሰዓት 11 ሰዓት ላይ በቃ ትንሽዬ ልረፍ ብዬ ሌሊቱን ሙሉ ቀን ዋልኩ። ሌሊቱን ደግሞ እስከ 10 እስከ 11 ሰዓት አመሸው። ካመሸው በኋላ ትንሽዬ ልረፍ፣ አሁን ነግቷል፣ ሰውም የሚነሳበት ሰዓት ነው ብዬ ትኝት ባልኩበት ሰዓት ነው እንግዲህ መርፌ ተወግቼ የነበርኩት። ነገር ግን ስነቃ ሰውነቴ አቅም የለውም። አቅሜ ዝንፍልፍልፍልፍል አለ፣ ደከመኝ። ከዛ ትንሽ እንደ እንቅልፍ ነገር ይታየኝና አንቺ ሴት ሊገሉሽ ነው፣ ሊገሉሽ ነው አንቺ ሴት የሚል ድምፅ ነው የሚሰማኝ። ከዛ እንዴ ይሄ ነገር በቃ እውነት ሊሆን ነው፣ ሊገሉኝ ነው ማለት ነው። እውነትን ለኢትዮጵያ ሕዝብ ስላስተላለፍኩ፣ እውነትን ለፖሊስ አካላት፣ ለሕግ አካላት ስለተናገርኩ ያው እኔን ለመግደል እየተዘጋጁ እንደሆነ እየተነገረኝ ነው። ስለዚህ እንደዚህ ከሆነማ፣ መልእክቱ ከተነገረኝማ ብዬ ተነስቼ ምስኪን ድሃ አባት አለኝ። ቢያንስ ከሞትኩም እንኳን አስከሬኔ እሱ ጋር ይውጣ። ምክንያቱም ሞቼ አስከሬኔ ለዘንዶ ከሚሆን፣ አስከሬኔ ላላስፈላጊ እኛን ጥቃት ሲፈጽምብን ለነበር ግለሰብ ከሚሆን ቢያንስ ቤተሰቦቼ ጋር ወግ ማድረግ አለው። እዚህ ማን አለኝ? ማን ጠያቂ አለኝ? ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? እኔ ሀዘን ውጦኝ ነው፣ ሀዘን ውጦኝ ነው። ውድ ኢትዮጵያውያን፣ ሰማይ ተደፍቶብኝ ነው። የማደርገው ግራ ገብቶኝ ነው ኢትዮጵያውያን። እና ምናልባት በውጭም በሀገር ውስጥም ያላችሁ ለእኔ ቀና አስተሳሰብና ንጹሕ ልብ ያላችሁ ውድ ኢትዮጵያውያን ቤተሰቦቼ፣ እንዲሁም የህግ አካላት፣ ኮሚሽነሮች፣ ኮማንደሮች ማስተላልፍላችሁ መልእክት ስላለኝ ነው። መጪው አዲስ ዓመት ነው። ልትረሱኝ ትችላላችሁ። ልጆቼ ልትረሷቸው ትችላላችሁ። የኔን ሁኔታ ልትረሱት ትችላላችሁ። ነገር ግን እንዳትረሱ ውስጥ ጭንቅላታችሁ ውስጥ ሊቀመጥ የሚገባና ሙሉ ለኢትዮጵያ ሕዝብ፣ ለሃይማኖት አባቶች እንዲሁም ለሃይማኖት እስታዞች፣ ሙስሊሞች ማለቴ ነው፣ እንዲሁም ለፕሮቴስታንቶች፣ ለሁሉም በሁሉም እምነት ውስጥ ያላችሁ ውድ ኢትዮጵያውያን ጸሎታችሁ እንዳይለየኝ፣ ጸሎታችሁ ከኔ ጋር እንዲሆን፣ ከልጆቼም ጋር እንዲሆን ስል መልእክቴን አስተላልፋለሁ። የደረሰብኝ ስቃይና የደረሰብኝ ወንጀል እንዳለ ይታወቃል። በሁሉም በማንኛውም ማህበረሰብ ይታወቃል። ነገር ግን ፖሊስ እቺ ሴት የምታስተላልፈው ነገር ውሸት ነው፣ ሀሰት ነው ብሎ ፖሊስ የሀሰት መግለጫ ነው የምታስተላልፈው ተብሎ ያው ግለሰቡን ውሸቷን ነው፣ ምንም አይነት ጥቃት አልፈጸምኩም፣ ምንም አይነት ነገር አላደረግኩም በልጆቿ ላይ በማለት የፖሊስን አርማ ይዞ ሲናገር ነበረ። ሚዲያ ላይ ወጥቶ ምንም አይነት ነገር ስለሷ ምንም ያደረግኩትም ነገር የለም፣ አይደለም ሶስት ልጅ አንድ ልጅም አልነካሁም እያለ ነበረ ሲናገር የነበረው። ውድ ኢትዮጵያውያን፣ እንግዲህ ያው በአዲስ ዓመት አዲስ ህይወት አዲስ ነገር ይዘን እንጓዛለን ብዬ ነገሩን በቃ እንዴት ብዬ ልንገራችሁ፣ ነገሩ በመልካም ነገር እስኪ ይሆን እንደሆነ፣ ነገሩ እስኪ ይቀር እንደሆነ ወይም ደግሞ ይተው እንደሆነ በማለት በሴቶችና ህፃናት ቦታ ሄጄ ልጆቼን እንዴት ላድርጋቸው በማለት ያው ልጆቹን እነሱ ማሳደግ እንደሚፈልጉና ልጆቹን እኔ አቅሜ ካልቻለ እነሱ እንደሚይዙት ነግረውኝ ነበረ። ነገር ግን እናትና ልጅ ለምን ይነጣጠላሉ? ይህ የወንጀለኛው ሀሳብ ነው። ምክንያቱም ወንጀለኛው ያው በልጆቼና በእኔ ላይ ጥቃት የፈጸመውን በተለይ በትልቁ ልጄ ላይ ከ6 ዓመቱ እስከ 8 ዓመቱ ድረስ፣ እስከ 13 ዓመቱ ድረስ፣ አሁን 8 ዓመት ሙሉ የተፈጸመበት የግብረ ሰዶም ጥቃት፣ እንዲሁም ሁለት ታናናሽ ወንድሙ የ7 ዓመቱና የ3 ዓመቱ የተደፈሩትን ወይም ጥቃት የደረሰባቸውን ለመሸፈን ነው። ምክንያቱም ወደ ሴቶችና ህፃናት ከገቡ በወንጀል case የሚጠይቀው ስለሌለ ነው። ለምን በእነዚህ ልጆች ላይ ጥቃት ደረሰባቸው፣ ለምን እንዲህ አይነት ነገር ደረሰባቸው ተብሎ እንዳይጠየቅ ነው። ልጆቹ ከእናታቸው እንዲለዩ፣ ከዛ እናታቸው ደግሞ ስትለይ የሚነግራትም ምንም ስለሌለ በዛው ባለችበት ቦታ ላይ ድፍት ለማድረግ በቃ አንድ መርፌ ነው የሚሰጠኝ። አንድ መርፌ ሲሰጠኝ በዛው በተኛውበት ጸጥ እላለሁ። የእሱ ዓላማ ይህ ነው። አሁን በቅርብ ራሱ ታናሹ ህፃኑ ልጄን አባቱ በተከታታይ እየደወለ አምጪ ልጁን አምጪ እኔ ወስደው ሰላም ሰላም፣ የተከበራችሁ ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? እኔ ሀዘን ውጦኝ ነው፣ ሀዘን ውጦኝ ነው። ውድ ኢትዮጵያውያን፣ ሰማይ ተደፍቶብኝ ነው። የማደርገው ግራ ገብቶኝ ነው ኢትዮጵያውያን። እና ምናልባት በውጭም በሀገር ውስጥም ያላችሁ ለእኔ ቀና አስተሳሰብና ንጹሕ ልብ ያላችሁ